ክብር ለጌታ ይሁን። ጌታ ይባረክ። ዛሬ ከእናንተ ጋር የምካፈለው የእግዚአብሔር ቃል ተሐድሶ የምታመጣ ምሳሌነት ያላት ቤተ ክርስቲያን በሚል ነው። ሲጸለይም እንደሰማነው ስለ revival፣ ስለ ተሐድሶ ብዙ ትጸልያላችሁ። እውነት ነው። ግን ስለ ተሐድሶ፣ ስለ revival ስናነሳ ደግሞ ልናውቃቸው የሚገቡ በጣም መሰረታዊ የሆኑ ነገሮች አሉ። መጸለይ ጥሩ ነው። በጣም በጣም አስፈላጊ ነገር ነው። ከመጸለይ ባሻገር ደግሞ ለመነቃቃት፣ ለ revival፣ ለተሐድሶ የሚያስፈልጉ ነገሮችን በሚገባ ማወቅና መረዳት ይኖርብናል። ስለዚህ አሁን እናንተ በምትሄዱበት መንገድ ላይ ለ revival፣ ለተሐድሶ ይጠቅማችኋል ብዬ ያሰብኩትን፣ እግዚአብሔር በውስጤ ያስቀመጠውን የተወሰኑ ነገሮችን መናገር እፈልጋለሁ። ሀሳቡ ብዙ ቢሆንም ግን እሰበስበውና እናንተን የሚጠቅመው part ላይ በደንብ አተኩራለሁኝ። እንግዲህ ስለ ተሐድሶ ወይም ደግሞ ስለ revival ስናነሳ ከእሱ ጋር የምናነሳቸው ብዙ ነገሮች እንዳሉ ሆነው፣ ነገር ግን በጣም መሰረታዊ የሆነ ነገር ምንድን ነው? ሁላችንም ልናውቀው የሚገባ፣ ተሐድሶን ስናስብ በተሐድሶ ውስጥ ወይም በ revival ውስጥ ልናያቸው የሚገቡ መሰረታዊ ነገሮች በጣም ሶስት ናቸው። እነሱ ነገሮች ውስጥ አልገባም። አሁን ግን እንደ መግቢያ አድርጌ ላነሳ የምፈልገው ነገር ምንድን ነው? ተሐድሶ የሚለውን ነገር ስናስብ በመጀመሪያ ነገር ምንድን ነው? መጀመሪያ መልኩን ቅርጹን ያጣውን ወደ ነበረበት ቅርጽና መልክ መመለስ ማለት ነው። አዲስ ነገር አይደለም፣ ግን መልኩን አጥቷል፣ ቅርጹን አጥቷል። ያን ቅርጹን ያጣውን፣ መልኩን ያጣውን መጀመሪያ ወደ ነበረበት ቦታ መመለስ ነው። ስለዚህ ስለ ተሐድሶ ስናወራ በመጽሐፍ ቅዱስ ውስጥ ምሳሌ ሊሆነን የሚችል የእግዚአብሔር ቃልን በሚገባ እንመለከታለን። ምሳሌነት። አሁን በዚህ ሰዓት ብዙ ጩኸት አለ። የተሐድሶ ጩኸት አለ፣ የ revival ጩኸት አለ። አንዳንድ ሰዎች revival ኡ ጀምሯል፣ revival ኡ መጥቷል ይላሉ። አንዳንዱ ደግሞ ይሄ revival ኡን የሚመስል fake የሆነ ነገር ነው፣ ግን ከዚህ በኋላ ደግሞ የሚመጣ ሌላ revival አለ እያሉ በ revival አቅጣጫ ብዙ ክርክሮች ይሰማሉ። ይሄ እንዳለ ሆኖ ግን በመጽሐፍ ቅዱስ ውስጥ እኔም observe ያረኩት፣ በራሴም አገልግሎት ባለሁበትም ዘመን እንዲሁም ደግሞ እኔን ጌታ ባገኘሁበትም ዘመን የነበረውን ነገር በማሰብ እግዚአብሔር በውስጤ ያስቀመጠውን ነገር እዛ ላይ ትኩረት አደርጋለሁኝ። Revival ወይም ተሐድሶ ስንል እኛ ያስቀመጥናቸው መስፈርቶች አሉ። እግዚአብሔር ደግሞ ተሐድሶ ብሎ የሚለው፣ revival ብሎ የሚለው እግዚአብሔር የሚያየው ነገር አለ። ለምሳሌ ያህል ትንሽ የተወሰኑትን ብንመለከት ብዙ ጊዜ ምሳሌነት ያላት ቤተ ክርስቲያን ብለን የምናስበው አዳራሹ ሁሉ በሰው ሲሞላ፣ መቀመጫ ወንበር ሲጠብ፣ የዛን ጊዜ የምናስበው ምንድነው? ሁልጊዜ ያቺ ቤተ ክርስቲያን ምሳሌነት ያላት ቤተ ክርስቲያን ናት። በዛ ቤተ ክርስቲያን ውስጥ revival አለ ብለን እናስባለን። በጣም ጥሩ ነው። ይሄ ነገር በጣም አስፈላጊ ነው። ግን መጽሐፍ ቅዱስስ እግዚአብሔርስ ምንድን ነው የሚለው ስለዛ? ሰው ስለበዛ ብቻ revival አለ ማለት እንችላለን? ሰው ስለበዛ ብቻ ተሐድሶ አለ ማለት እንችላለን? በጣም ጥሩ ነገር ነው። ሰው መብዛቱ፣ መቀመጫ መጥፋቱ በጣም ጥሩ ነገር ነው። ግን ይሄ ብቻ አይደለም። ይሄ ብቻ አይደለም። ለምሳሌ ኢየሱስ ክርስቶስን ስትመለከቱ በአገልግሎት ዘመኑ ብዙ ሺህ ሕዝብ ሲመግብ፣ አምስት እንጀራና ሁለት ዓሣ አብዝቶ ብዙ ሺዎችን ሲመግብ ኢየሱስን ይከተሉት የነበረው የተከታይ ቁጥር ከ12 በአንድ ጊዜ በሺህ የሚቆጠር ነው ያደገው። በዛን ጊዜ ኢየሱስ ብዙ ሰዎች ሲከተሉት ኢየሱስ እንደዚህ ነው ያለው። ብዙ ጊዜ ሰው ሲከተለው ኢየሱስ ብዙ comfort አይሰማውም። ለምንድን ነው የማይሰማው? የሚከተሉት ሰዎች ሁሉ ገብቷቸው አውቀውት ተረድተውት እንዲከተሉት ስለሚፈልግ ኢየሱስ ትምህርትን ማስተማር ጀመረ ለተከተሉት። ያ ምን ማለት ነው? እውነተኞችንና ሐሰተኞችን ሊለይበት የሚችለውን ትምህርት ኢየሱስ አስተማረ። ትዝ ይላችሁ እንደሆነ ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን ያልበላ ደሜን ያልጠጣ የኔ ሊሆን አይችልም ብሎ ሲል የኢየሱስን ትምህርት literally ተርጉመው እንዴት አድርገን የእሱን ስጋ እንበላለን፣ እንዴት አድርገን የእሱን ደም እንጠጣለን? ይሄ የሚያስፈራ የሚያስጨንቅ ትምህርት ነው ብለው ብዙዎች ደግሞ ምን አደረጉ ይላል፣ ወደ ኋላ ተመለሱ። እሱ ብቻ አልነበረም፣ 12ቱንም ጠርቶ ይላል ኢየሱስ የሰው መሄድና የሰው መምጣት ግድ የለውም። ኢየሱስ ግድ የሚለው በትክክል መልእክቱን ሰምቶ አውቆ ተረድቶ ከእሱ ጋር fellowship የሚያደርግ ነው የሚፈልገው። 12ቱንም ጠራና እናንተም ልትሄዱ ትወዳላችሁን አላቸው። ምክንያቱም ገብቷቸው እንዲከተሉ ስለሚፈልግ ኢየሱስ። ከመካከላቸው አንዱ ምን አለ? ካንተ ወደ ማን እንሄዳለን? አሁን የሚያስፈልገን እንደዚህ አይነት ትውልድ ነው በቤተ ክርስቲያን። የፓስተር ፊት ጠቆረብኝ ብሎ ቤተ ክርስቲያን ጥሎ የሚሄድ ሳይሆን፣ በአገልግሎት ባለ ግጭት ምክንያት church ጥሎ የሚሄድ ሳይሆን፣ ከወዴት እሄዳለሁ የሚል፣ ከእግዚአብሔር ፊት ወዴት እሄዳለሁ የሚል ትውልድ ያስፈልገናል። ለዚህ ነው ኢየሱስ ይህን ትምህርት ካስተማረ በኋላ ብዙዎችም ሄዱ፣ ደቀ መዛሙርትንም ጠራ፣ እነሱንም ጠየቃቸው፣ ልትሄዱ ትወዳላችሁ ሲል ካንተ ወደ ማን እንሄዳለን? ስለዚህ ህዝብ ስለበዛ ብቻ ቤተ ክርስቲያን ምሳሌነት አላት ብለን መናገር አንችልም። ጥሩ ነገር ነው። ሌላው ሁለተኛ የምናየው ምንድን ነው? ቤተ ክርስቲያን ትልልቅ ህንፃ ስለገነባች፣ የራሷ የሆነ property ስላላት ቤተ ክርስቲያን ምሳሌ ናት ብቻ ማለት አንችልም። ጥሩ ነው። እነዚህ ሁሉ ነገሮች በጣም ጥሩና አስፈላጊ ነገሮች ናቸው። ግን ደግሞ ልናስበው የሚገባ property ስላለ፣ የራሳችን መሬት ስላለን፣ ህንፃ ስለገነባን ብቻ ምሳሌ ነን ማለት አንችልም። ኢየሱስ እንደዚህ ነው። ትዝ ይላችሁ እንደሆነ ብዙ ዲያስፖራዎችን የሚስብ በኢየሩሳሌም ያለው ቤተ መቅደስ ጎብኚዎች እየመጡ ሁልጊዜ የሚጎበኙት በጣም ያማረ የተዋበ የነበረውን ቤተ መቅደስ አንድ ቀን ደቀ መዛሙርት ምን አደረጉ? ኢየሱስን ሊያስጎበኙት ይዘውት ወጡ። እና ኢየሱስን ይዘውት ወጥተው ኢየሱስ በጣም እንዲያደንቅላቸው ብዙ ሰዎች መጥተው ጎብኝተውት እንደሚያደንቁት እንደዚሁ ለመንፈሳዊ ጉዞ ሁሉ እየመጡ ከመንፈሳዊ ነገር እንደሚካፈሉ እንደዚሁ ኢየሱስን ይዘውት ሄዱና መደነቅ መገረም ሲጠብቁ ኢየሱስ እንደዚህ አላቸው፣ ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። ህንፃ መኖሩ በራሱ ጥሩ ነገር ቢሆንም ህንፃ ስለያዝን ብቻ ምሳሌነት አለን ብለን ማለት አንችልም። ጥሩ ነገሮች ናቸው። ኢየሱስን ወስደው ሲያሳዩት ምንድን ነው ያለው? የማቴዎስ ወንጌል ምዕራፍ 24 ከ1 እስከ 2 ባለው ላይ አየና ኢየሱስ ያላቸው ነገር እንዲህ ነው፣ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ሲላቸው እንመልከት። ስለዚህ ህንፃ ስላለን ብቻ እኛ የተለየን ምሳሌነት ያለን ቤተ ክርስቲያን ነን ብለን ማለት አንችልም። ከዛ ያለፈ ነገር አለ እያልኳችሁ ነው። ጥሩ ናቸው እነዚህ፣ ግን ከዛ ያለፈ ነገር አለ። ሌላው ከዚህ ጋር አያይዘን የምናየው ምንድን ነው? በቤተ ክርስቲያን ውስጥ በአገልግሎት የተለያየ ድንቅና ተአምራት ስላለ፣ ድንቅና ተአምራት እየተደረገ ስላለ፣ ያ ድንቅና ተአምራት መታየቱ በቤተ ክርስቲያን ውስጥ ቤተ ክርስቲያንን ሞዴል ሊያሰኛት አይችልም። ምሳሌ ሊያሰኛት አይችልም። ጥሩ ነው፣ እሱም መልካም ነገር ነው። ግን ዋናውን ነገር miss አድርጋለች። ለዚህ ነው ጌታ ኢየሱስ ትዝ ይላችሁ እንደሆነ የማቴዎስ ወንጌል ምዕራፍ 7 ከቁጥር 21 እስከ 23 ድረስ ባለው ክፍል ላይ በስምህ አጋንንትን አላወጣንምን? ትንቢትንስ አልተናገርንምን? በሽተኞችንስ አልፈወስንምን? ብለው ኢየሱስን ይሉት ነበር። እነዚህ ሰዎች ምን አይነት ቤተ ክርስቲያን ናት? የፈውስ፣ የነፃ መውጣት፣ የተአምራት አገልግሎት ያለባት ቤተ ክርስቲያን። ጥሩ ነው፣ ግን ብቻውን ምሳሌ መሆን አይችልም። ሌላ missing part አለ ማለት ነው። ጌታ ኢየሱስ እንደዚህ ነው ያለው፣ እናንተ አላውቃችሁም ከኔ ሂዱ ነው ያላቸው። በስሙ ያገለገሉ፣ በስሙ ትንቢት የተናገሩ፣ ተአምራትን የሰሩ፣ በፈውስ የተጽናኑ እያሉ ጌታ ኢየሱስ ምን አለ? አላውቃችሁም። ስለዚህ ተአምራትና ፈውስ መኖሩ ብቻ አስፈላጊ ነገር ነው። አሁን ያነሳኋቸው ነገሮች በሙሉ ግን እነሱ ብቻ model church ሊያስብላት አይችልም። ብዙ ነገር ማየት እንችላለን ከዚህ ጋር አያይዘን፣ ግን የተወሰኑትን አሁን ላለንበት ይጠቅመናል ብለን የምንላቸውን ነገሮች በሚገባ ማየት ስላለብን ነው። ሌላው ቤተ ክርስቲያን ከችግር ነፃ ስለሆነች፣ ምንም ችግር ስለሌለባት፣ ግጭት ስለሌለ ምናምን ሰላም ስለሆነ ብቻ ቤተ ክርስቲያን ሞዴል ናት ማለት አንችልም። እውነተኛዋ ቤተ ክርስቲያን በብዙ ግጭት በብዙ challenge ውስጥ ታልፋለች። እውነተኛዋ ቤተ ክርስቲያን ብዙ አለመግባባቶች በቤተ ክርስቲያን ውስጥ ሊፈጠሩ ይችላሉ። ግን ሰላም ስለሆነ ብቻ ቤተ ክርስቲያን ሞዴል ናት ማለት በፍጹም አንችልም። ሐዋርያት ሥራ ምዕራፍ 6 ቁጥር 1ን መመልከት ትችላላችሁ። ከግሪክ የመጡ አይሁዶችና እንዲሁም ደግሞ በይሁዳ በሚኖሩ አይሁዶች መካከል በመጀመሪያው ቤተ ክርስቲያን ውስጥ ምን ነበረ? አለመግባባት ነበረ፣ ችግሮች ነበሩ። ስለዚህ ሰላም ስለሆነ ብቻ ያቺ church ምሳሌነት አላት ብለን ሞዴል ናት ብለን ልናነሳት በፍጹም አንችልም ሞዴል ብለን። ሌላው ቤተ ክርስቲያን ሀብታም ስለሆነች፣ በአካውንቷ ላይ ብዙ ገንዘብ ስላለ፣ ሀብትን ስላከማቸች ብቻ ሞዴል ልትሆን አትችልም። ይሄንን የሚያስታውሰን ምንድን ነው? የሎዶቅያን ቤተ ክርስቲያን አስታውሱ። ሀብታም ነኝ፣ ባለጠጋ ነኝ፣ ሁሉ ነገር አለኝ፣ አንድስ እንኳን አያስፈልገኝም የምትለው ቤተ ክርስቲያን ጌታ ኢየሱስ አያትና ምን አላት? ድሃ ነሽ፣ የተራቆትሽ ነሽ ብሎ ሲወቅሳት እንመለከታለን። እነዚህ ሁሉ ነገሮች እንደ ምሳሌ ልናነሳቸው የምንችለው ለ model church በእኛ መስፈርት ልናነሳቸው የምንችላቸው መሰረታዊ ነገሮች ናቸው። ግን እግዚአብሔር ደግሞ እያለ ያለው ሌላ ነው። ድሃም ደግሞ ስለሆንን፣ ቤተ ክርስቲያን ድሃ ስለሆነች፣ ምስኪን ስለሆነች model church ናት ማለት አንችልም። ድህነት የሞዴልነት መለኪያ አይደለም። ሀብትም እንደዚሁ፣ ህንፃም፣ ያ አሁን ያነሳናቸው ነገሮች ብቻ የሞዴልነት ምልክት ሊሆኑ አይችሉም። ይሄ እንደዚሁ እንዳለ ሆኖ እንግዲህ ታዲያ እነዚህ ሁሉ ካልሆኑ ምንድን ነው ሊሆን የሚችለው? ከነዚህ ጋር እሺ፣ እነዚህ ሁሉ ነገሮች አሉን፣ ግን miss ያደረግነው ነገር ምንድን ነው? ያጣነው ነገር ምንድን ነው? ሞዴል ሊያስብለን የሚችለው ነገር ምንድን ነው የሚለውን ከእግዚአብሔር ቃል እንመለከታለን። ለዚህ ትልቅ ምሳሌ የምትሆነን የተሰሎንቄ ቤተ ክርስቲያን ናት። የተሰሎንቄ ቤተ ክርስቲያንን በአጠቃላይ እንደዚህ ስናየው ጳውሎስ በሁለተኛው በወንጌል ጉዞ የተመሰረተች የተሰሎንቄ ቤተ ክርስቲያን ናት። በሁለተኛው በወንጌል ጉዞ ላይ እንግዲህ ጳውሎስ ወደ ተሰሎንቄ ከተማ ሲገባ በብዙ መከራ በብዙ እንግልት ነው ወደ ተሰሎንቄ ከተማ የገባው። በዛ ሁሉ እንግልት ውስጥ ግን ወንጌልን ለተሰሎንቄ ከተማ ይሰብክ ነበረ። እንደ ሌሎች ቤተ ክርስቲያን ጳውሎስ በተሰሎንቄ የነበረው ቆይታ ረጅም አይደለም። ለምሳሌ የቆሮንጦስን እንዲሁም ደግሞ የኤፌሶንን ከተማ ስትመለከቱ አንዳንዶቹ ጋር 3 ዓመት፣ አንዳንዶቹ ጋር ደግሞ 1 ዓመት ከ6 ወር ነው የቆየው። ነገር ግን በተሰሎንቄ የነበረው ቆይታ አጀማመሩ መልካም ቢሆንም ስደት ስለተነሳ 3 ሰንበት ብቻ ነበረ በመካከላቸው የነበረው። ለ3 ሰንበት ወይም ለ3 ሳምንት ነበረ። ስደት ሲነሳ ጳውሎስ በስደት ምክንያት ከተሰሎንቄ በቤሪያ አድርጎ ወደ አቴና ሲሄድ እንመለከተዋለን። ይሄ የሆነበት ምክንያት ምንድነው? ስደት ነው። ስለዚህ በዚች በተሰሎንቄ ቤተክርስቲያን መሰረታዊ የሆነ የክርስትናን ትምህርት የማስተማር እድል ጊዜ አልነበረውም፣ ከጊዜው አጭርነት የተነሳ። ለምሳሌ ኤፌሶንን ብትመለከቱ እንዲሁም ቆሮንቶስን ብትመለከቱ ያስተማራቸው ከነሱ ጋር በነበረው ቆይታ ያነሳቸው መሰረታዊ የሆኑ ብዙ ብዙ የክርስቲያናዊ አስተምሮቶችን አስተምሯቸዋል። ለተሰሎንቄ ግን እድል ስላልነበረው ጊዜው አጭር ስለነበረ ሊያስተምራቸው የሚፈልገውን ነገር አላስተማራቸው። በዚህ መካከል በስደት ምክንያት ጳውሎስ ቢወጣም በዛ ከተማ ይኖሩ የነበሩት አማኞችም በብዙ ስደት በብዙ ችግር ውስጥ እያለፉ ነበር። ስለዚህ ጳውሎስ ከወጣ በኋላ በተሰሎንቄ ስላሉት ቅዱሳን ያስብ ጀመረ። እንዴት ሆነው ይሆን? ፈታኙ ፈትኖ ምን አድርጓቸው ይሆን? ከእምነታቸው ወደ ኋላ ተመልሰው ይሆን? አፈግፍገው ይሆን? በምን አይነት ችግር ውስጥ ነው ያሉት እያለ ስለነሱ ማሰብ ጀመረ። ሊጎበኛቸው እንኳን ፈልጎ በተደጋጋሚ እንዳልቻለ ጳውሎስ ይናገራል። ሊያያቸው እንኳን ፈልጎ፣ ነገር ግን ይህን ሁሉ ማድረግ ስላልቻለ ጳውሎስ ምን አደረገ? ጢሞቴዎስን ወደ እነሱ ሲልክላቸው እንመለከታለን። ጢሞቴዎስም ሄዶ ጳውሎስ በቤሪያ አድርጎ ወደ አቴና ከዛ ደግሞ ወደ ቆሮንጦስ ሲመጣ እንዲሁ ደግሞ ማን ነው ጢሞቴዎስ ደግሞ በዛ ቆይቶ ከነሱ ጋር ጊዜ አጥፍቶ ከጳውሎስ ጋር ሲመለስ ቆሮንጦስ ላይ ተገናኙ። ቁልፉ ነገር ያለው እዚህ ጋር ነው። ስለዚህ ጳውሎስ ብዙ ጭንቀቱን ብዙ ስጋቱን ያቀለለለት ነገር ምንድነው ብትሉ ስለ ተሰሎንቄ ቤተክርስቲያን በቆሮንጦስ ከተገናኘ በኋላ ስለ እነሱ የሰማው ነገር ነበረ። ስለ ተሰሎንቄ ቤተክርስቲያን የሰማው ነገር ነበረ እና የሰማው ነገር ልብን የሚያሳርፍ ጳውሎስን ደስ የሚያሰኝ ነገር ነበረ። ምንድን ነበረ የሰማው ብለን ስንመለከት አንደኛ ተሰሎንቄ ምዕራፍ 2 ቁጥር 14 ላይ እንደዚህ ይላቸዋል። ተመልከቱ፣ የትምህርቴ ዋናው ዓላማ ያለው እዚህ ጋር ነው። ልብ ብላችሁ ስሙኝ። ጳውሎስ እንደዚህ አለ፣ እኛንና ጌታን የምትመስሉ ሆናችሁ፣ ስለዚህም በመቄዶንያና በአካያ ላሉ ምእመን ሁሉ ምሳሌ ሆናችሁላቸው ይላል። ጳውሎስ ያነሳው ምንድነው? እኛንና ጌታን የምትመስሉ ሆናችሁ።
እኛንና ጌታን መምሰል ብቻ አይደለም፣ ከዚህም አልፋችሁ በዙሪያችሁ ላሉት አብያተ ክርስቲያናት፣ በዙሪያችሁ ላሉት ከተሞች ምን ሆናችሁ ይላል? ምሳሌ ሆናችሁ። ስለዚህ እቺ በምሳሌነት የተጠቀሰችው ቤተ ክርስቲያን ምን አይነት ነገር ቢኖራት ነው? የራሳቸው ህንፃ ስላለ ነው። የጸጋ ስጦታ በመካከላቸው፣ ትንቢት፣ መነቃቃት፣ ፈውስ ስላለ ነው። እነዚህ ሁሉ አስፈላጊ ነገሮች ቢሆኑም ጳውሎስ እንደዚህ የመሰከረላቸው እነዚህ ቤተ ክርስቲያን ምንድን ነበረ የነበራቸው ነገር የሚለውን ነገር እናያለን። እነሱን ስናይ ደግሞ እኛ ደግሞ የጎደለን ነገር ምንድን ነው? ምሳሌ እንዳንሆን በዙሪያችን ባሉት ከተሞች፣ በዙሪያችን ባሉት አብያተ ክርስቲያናት መካከል ምሳሌ እንዳንሆን ያጣነው ነገር ምንድን ነው? ሁሉ ነገር አለ፣ ህንፃውም አለ፣ ጸጋ ስጦታውም አለ፣ ሁሉም ነገር ሀብቱም አለ። ሁሉም ነገር እያለ ምሳሌ መሆን ያቃተን ምንድን ነው የሚለውን ነገር ከተሰሎንቄ ቤተ ክርስቲያን እንመለከታለን። እንግዲህ አንደኛ ተሰሎንቄ ምዕራፍ 1ና ምዕራፍ 2ን እናንተ አንብቡት፣ ጊዜ ስለሌለን እዛ ውስጥ መግባት አልችልም። ግን በዚህ ውስጥ ጳውሎስ ሲያነሳ የሚያነሳቸው ሶስት መሰረታዊ ነገሮች አሉ። በተሐድሶ ውስጥ እንዲሁም ደግሞ ምሳሌነት በመሆን ውስጥ የሚያስፈልጉ በጣም ሶስት መሰረታዊ ነገሮች አሉ። እነሱም አሁን በመካከላችን አሉ። ሶስቱንም ነገሮች እናያለን። ሶስቱንም ነገሮች። የመጀመሪያው ነገር፣ የመጀመሪያው ባለድርሻ ምሳሌነት በመሆን ውስጥ ወደ ምሳሌነት ህይወት ሊያመጣን የሚችለው ምን እንደሆነ ሲያስተምር የመጀመሪያው ነገር ምንድን ነው? እግዚአብሔር ነው። ሁለተኛው ደግሞ መልእክተኛው ነው። ሶስተኛው ደግሞ የመልእክቱ ተቀባይ ነው። እነዚህ ሶስቱ አካላት በአንድነት በቅንጅት መስራት ሲችሉ እግዚአብሔር የሚፈልገውን አይነት ምሳሌነት ያለን ቤተ ክርስቲያን ሆነን መገለጥና መታየት፣ ለሌሎችም ደግሞ እንደ ሞዴል ሆነን መታየት እንጀምራለን። እነዚህ ሶስቱ ነገሮች በጣም መሰረታዊ ነገሮች ናቸው። ልብ ብላችሁ ከሰማችሁኝ እውነቴን ነው የምላችሁ፣ ለህይወታችሁም ለቤተ ክርስቲያናችሁም የምትፈልጉትን የምትጓጉለትን እንደርስበታለን ብላችሁ የምትሉት ቦታ ላይ እንደምትደርሱ ምንም ጥርጥር የለኝም። ምክንያቱም የእግዚአብሔር ቃል ይሄን ስለሚናገር። እነዚህን ሶስቱ ነገሮች ፈጠን ፈጠን ብዬ ለማየት እሞክራለሁ። በዚህ በምሳሌነት ባላት ቤተ ክርስቲያን ውስጥ የተሃድሶ የምታመጣ ምሳሌነት ያላት ቤተ ክርስቲያን መሆን የምትችለው ቤተ ክርስቲያን አንደኛ የእግዚአብሔር ቃል ሲኖራት ነው። ጳውሎስ ለነዚህ ለተሰሎንቄ አብያተ ክርስቲያናት የሚነግራቸውን ነገር ተመልከቱ። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ላይ እንደዚህ ይላል፣ ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ ይላቸዋል። ጳውሎስ እዚህ ጋር የሚያነሳው የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። የእግዚአብሔር ቃል ወደ እናንተ ሲመጣ፣ አሁን ሰዎችን ማደስ መለወጥ የሚችለው የእግዚአብሔር ቃል ነው። በእግዚአብሔር ቃል ውስጥ ደግሞ ምን አለ ብትሉ፣ ሰዎችን ሊነካ ሊለውጥ የሚችለው ኃይል ተሰውሮ ያለው በቃል ውስጥ ስለሆነ፣ የእግዚአብሔር ቃል ሲነገር በቃል ውስጥ ያለው ኃይል እውነተኛ የሆነ የህይወትን ለውጥ፣ እውነተኛ የሆነውን ፈውስ በሰዎች ህይወት ውስጥ ያመጣል። ክብር ለጌታ ይሁን። እንደዚህ ነው የሚላቸው ጳውሎስ። ወንጌል ወደ እናንተ ሲመጣ፣ ወንጌልን ስትሰሙ ወደ እናንተ ሲመጣ በምንድን ነው የመጣው? የእግዚአብሔርን ቃል ወደ እናንተ ሲመጣ የእግዚአብሔርን ቃል የተቀበላችሁበት መንገድ እንዴት ነው ይላቸዋል። በዛ ውስጥ የሚያነሳው ምንድን ነው? ወደ እነሱ ሲመጣ ቃሉ የመጣው በቃል ብቻ አልነበረም። ንግግር ብቻ አልነበረም። ቃሉ ግን ከቃሉ ጋር ምን አለ? ኃይል አለ ይላቸዋል። ከቃሉ ጋር ምን አለ? ኃይል አለ። ያ ኃይል ነው ሰዎችን የሚለውጠው። ቃል ብቻ ቢሆን ቃሉ የሰዎችን ሕይወት መለወጥ አይችልም። ሰዎችን መፈወስ አይችልም። ግን በቃሉ ጋር ምን አለ? ኃይል አለ። ክብር ለጌታ ይሁን። እስኪ ከኔ ጋር ኃይል አለ በሉ እስኪ። እስኪ ከዚህ በላይ ጩሁና ኃይል አለ በሉ እስኪ። ክብር ለኢየሱስ ይሁን። ይሄ ኃይል ያለው በእግዚአብሔር ቃል ውስጥ ነው። ከሰባኪው ኃይል ይልቅ በቃል ውስጥ ያለው ኃይል ይበልጣል። ሰባኪ ጮሆ ስለተናገረ፣ ኃይሉን ስላወጣ የእግዚአብሔር ኃይል አለ ማለት አይደለም። በምንም አይነት መንገድ ቃሉ ይነገር፣ ግን ቃል ውስጥ ግን ምን አለ?
ኃይል አለ። ቃል ውስጥ ያለው ኃይል ይበልጣል። ያ ቃል ውስጥ ያለው ኃይል ምን ያደርጋል? ሰዎችን ይለውጣል፣ ሰዎችን ይፈውሳል። ለዚህ ነው የቆሮንቶስ የተሰሎንቄ ቤተ ክርስቲያንን የሚላቸው በቃል ብቻ አልነበረም። ዝም ብሎ የተሰበከላችሁ ቃል ብቻ አልነበረም። ከቃሉ ጋር ምን አለ? ኃይል አለ ይላቸዋል። ክብር ለጌታ ይሁን። ይሄ ኃይል ነው ሰዎችን የሚያድሰው። ይሄ ኃይል ነው ሰዎችን የሚለውጠው። ኢየሱስ ጌታ ነው። እንደዚህ ይላቸዋል። በቃል ብቻ አልመጣም፣ ነገር ግን ወደ እናንተ የመጣው በኃይል ነው ይላቸዋል። እንዲሁም በኃይል ብቻ አይደለም። በጣም መሰረታዊ ነገር ነው። ቃል አለ፣ ኃይል አለ፣ ደግሞም በብዙ መረዳት ነው ያላቸው። ቃሉ ሲመጣ በኃይል ነው፣ ደግሞ በብዙ መረዳት ነው። የእግዚአብሔር ቃል ሲመጣ በጣም easy በሆነ ነገር፣ ሰዎች complicated ያልሆነ፣ ሰዎች በቀላሉ ሊረዱት፣ ሊገነዘቡት፣ ሊያውቁትና ምላሽ ሊሰጡበት በሚችል መንገድ ነው እግዚአብሔር ወደ ሰዎች የሚመጣው። ስለዚህ ለእነዚህ ሰዎች ቃሉ የመጣበትን መንገድ ተመልከቱ። የእግዚአብሔር ቃል ወንጌል ወደ እናንተ ሲመጣ በቃል ብቻ አልነበረም። ቃል አለ። ወንጌል የሚነገረው በቃል ስለሆነ ግን በቃል ብቻ አይደለም። ከቃል ጋር ምን አለ ብሏቸዋል? ኃይል አለ። ከኃይሉ ጋር ደግሞ እንዲሁም ምን አለ? በብዙ መረዳት አለ። ልትረዱ ትችላላችሁ። የእግዚአብሔር ቃል ሰዎች ናቸው complicated ያደረጉብን እንጂ ቃሉ በጣም ግልጽ ነው። የኢየሱስን ትምህርት ተመልከቱ። በቀላሉ ሰዎች ሊረዱትና ምላሽ ሊሰጡበት የሚችለውን ነገር ነው ኢየሱስ ሲያስተምርም ሲያነሳ የምንመለከተው። ስለዚህ ቃሉ በብዙ መረዳት በመንፈስ ቅዱስ እንዲሁም ደግሞ በኃይል ነው የመጣው። በመንፈስ ቅዱስ ብሎ ሲል ምን ማለት ነው? የእግዚአብሔር ቃል ሲነገር፣ በእግዚአብሔር ቃል ውስጥ ያለው ኃይል ሲገለጥ፣ በቃል ውስጥ ያለውን ደግሞ ፈውስ ትራንስፖርት የሚያደርገው ማን ነው? መንፈስ ቅዱስ ነው። ስለዚህ በመንፈስ ቅዱስ ኃይል መለወጥ ወዳለበት፣ መታደስ ወዳለበት፣ መፈወስ ወዳለበት ሰው ፈውስን ይዞ የሚመጣው ማን ነው? መንፈስ ቅዱስ ነው። ስለዚህ ይሄ ቃል በእነሱ ውስጥ ስለሰራ እግዚአብሔር በዚህ ውስጥ በተሐድሶና በምሳሌ ውስጥ፣ በምሳሌነት ውስጥ እግዚአብሔር ጋር ምንም ችግር የለም። Missing part ኡ የቱ ጋር ነው ያለው ነው። በእግዚአብሔር ቃል ውስጥ ምንም ችግር የለበትም። እግዚአብሔር መስራት ማድረግ የሚገባውን እያደረገ ነው፣ እየተናገረ ነው ያለው። አሁንም እየተናገረ ነው ያለው። ስለዚህ ችግሩ የቱ ጋር ነው ያለው ብለን ስንመለከት፣ miss ያደረግነው part የቱ ጋር ነው ያለው ብለን ስንመለከት እግዚአብሔር ጋር ምንም ችግር እንደሌለ ሁላችንም እንስማማለን። ስለዚህ ለምሳሌነት ሕይወትና ለተሐድሶ ችግሩ ያለው ማን ላይ ነው ብትሉ መልእክት አቅራቢውና መልእክት ተቀባዩ ላይ ነው። እግዚአብሔር እየሰራ ነው ያለው፣ እየተናገረ ነው ያለው። ቃሉ አለ፣ መንፈሱ አለ፣ መረዳት ሁሉ ነገር አለ። ግን እኛ እግዚአብሔር ለሚናገረን ቃል የምንሰጠው ምላሽ ምንድን ነው? መልእክቱንስ የሚያቀርቡ ሰዎች እንዴት ነው መልእክቱን እያቀረቡ ያሉት በሚለው አሁን እኔንም እንደኔ የሚያገለግሉትንም እንዲሁም ደግሞ በመገልገል የእግዚአብሔርን ቃል የሚሰሙትን መልእክት ተቀባዮችን በደንብ አድርገን እናያቸዋለን። በደንብ አድርገን ካየነው በኋላ ችግራችንን እናውቀዋለን። ችግሩን ማወቅ ደግሞ ለመፈወስ ታውቃላችሁ ስንት percent ነው የሚባለው? ችግሩን ብቻ ማወቅ ለፈውስ ወይም ደግሞ ለመለወጥ የሚያስፈልገው ከግማሽ percent በላይ ሄደናል ማለት ነው። ይሄ በጣም ወሳኝና አስፈላጊ ነገሮች ናቸው።